ሰላም እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። ዕለታዊ የሸገር ታይምስ የመረጃ ቅኝታችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅራችን ከጠቅላይ ሚኒስትር አብይ አህመድ የብራሰልስ ጉዞ ጀርባ የተሰሙ ጉዳዮችን የምንዳስስ ይሆናል። ዕለተ ሐሙስ የካቲት 10 ቀን 2014 ዓ.ም በሸገር ታይምስ የመረጃ ቅኝት ጠቅላይ ሚኒስትር አብይ አህመድ ወደ ብራሰልስ ካደረጉት ጉዞ ጀርባ የተሰማውን የተቃውሞ ድምፅ እንቃኛለን። ከዚህ ባለፈ ዶክተር አብይ አህመድ ከረጅም ወራት በኋላ ወደ አውሮፓ ሀገራት ባቀኑ ጊዜ ቀድሞ ፊታቸውን አዙሮባቸው ከነበሩ የሀገራት መሪዎች ጋር ፍሬያማ ውይይት ማድረጋቸው ተሰምተዋል። ከዚህ ውጪ ጠቅላይ ሚኒስትሩ በብራሰልስ ምን ሊጠብቃቸው ይችላል? ከዛ ባለፈም ፊታቸውን ያዞረባቸውን የምዕራቡን ዓለም ወደ ሀቁ ለመመለስ ምን አይነት የቤት ስራ መስራት ይጠበቅባቸዋል? የኢትዮጵያ ሳተላይት ቴሌቪዥን ኢሳት ጋዜጠኛው ፋሲል የኔዓለም ያስተላለፈውን መልእክትም በመረጃ ቅኝታችን እንዳስሳለን። እንደተለመደው የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጎ ለሸገር ታይምስ አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። ወደ ጉዳያችን አመራን። ውድ የሸገር ታይምስ ቤተሰቦች፣ ከአራት ኪሎ በሚሰሙ መረጃዎች መሰረት በመንግስታቸው እጅ አልጠመዘዝም፣ አልንበረከክም፣ ተላላኪ አልሆንም ባይነት ከበርካታ የምዕራብ ሀገራት መንግስታት ጋር ከተቃቃሩ በኋላ ጠቅላይ ሚኒስትር አብይ አህመድ ወደ አውሮፓ አቅንተዋል። ጠቅላይ ሚኒስትር አብይ ወደ አውሮፓ ብራሰልስ ሲያመሩ ሁለት መልክ ይዘው ነው ተብሎለታል። አንደኛው መልክ ወደ ስልጣን እንደመጡ የሰላም ሐዋርያ ብለው የኖቤል ሽልማት ወደ ሸለማቸው፣ ከዚህ በኋላ ደግሞ በሀገራቸው ጦርነት እንዲቀሰቀስ ምክንያት ሆነዋል በሚል፣ ከዚህ ውጭም በርካታ የትግራይ ተወላጆች በህወሓት አማካኝነት እየተመሩ ወደ አውዳሚ ጦርነት እንዲማገዱ ያደረጉ መሪ ናቸውና ቅጣት ይጠብቃቸዋል በሚል በመገናኛ ብዙኃን፣ በተለያዩ የሲቪክ ማህበራትና የሰብአዊ ተሟጋች ድርጅቶች ነን በሚሉ ወገኖች ወደ ተከሰሱበት የአውሮፓዎቹ ምድር ነው ያመሩት። ጠቅላይ ሚኒስትር አብይ ወደ አውሮፓ ብራሰልስ ካመሩ በኋላ ቀደም ሲል ፊታቸውን አዙሮባቸው ከነበሩ የሀገራት መሪዎችም ጭምር ፍሬያማ ውይይት እንዳደረጉ የመንግስታቸው ቃል አቀባይ ቢሮ ይፋ አድርገዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአውሮፓ ህብረት ምክር ቤት ፕሬዚደንት ቻርለስ ሚሼል እና ከህብረቱ ዓለም አቀፍ አጋርነት ኮሚሽነር ዩታ ኤርፕላይንን ጋራ በብራሰልስ ፍሬያማ ውይይት ማድረጋቸውን ነው የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ያስታወቁት። ዶክተር አብይ በስድስተኛው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ለመሳተፍ ነው ቤልጅየም ብራሰልስ መግባታቸው ትላንት አመሻሽ የተነገረው። ከዚህ ጉዞ በኋላ ጠቅላይ ሚኒስትሩ ከአውሮፓ ህብረት ምክር ቤት ፕሬዚደንትና ከህብረቱ ዓለም አቀፍ አጋርነት ኮሚሽነር ጋር ባደረጉት ውይይት ፍሬያማ የሚባሉ ቁም ነገሮችን እንደተለዋወጡ ወይዘሮ ሰላማዊት አስታውቀዋል። ጠቅላይ ሚኒስትር አብይ የውይይታቸው ዋነኛ ትኩረት የነበረው በኢትዮጵያ በዚህ ሰዓት ያለውን ወቅታዊ ሁኔታ በተመለከተ ለህብረቱ አመራሮች ማስረዳት ነው። በኢትዮጵያ ጉዳይ የአውሮፓ ህብረት አባል ሀገራት መሬት ላይ ያለውን እውነታ እንዲገነዘቡ ለማድረግ በመንግስት በኩል የተለያዩ ጥረቶች ሲደረጉ መቆየታቸውንም ጠቅላይ ሚኒስትሩ ለባለስልጣናቱ አብራርተዋል ነው ያሉት። በኢትዮጵያ ሰላም ለማስፈን መንግስት ያደረጋቸው ጥረቶች በዶክተር አብይ አህመድ አማካኝነት ማብራሪያ የተሰጠባቸው ጉዳዮች ናቸው። መንግስት በርከት ያሉ የሰላም ጥረቶችን ሲያደርግ ቢቆይም አሸባሪ ህወሓት ግን አሁንም በአፋር ክልል ተደጋጋሚ ጥቃቶችን እየፈጸመ መሆኑን ጠቅላይ ሚኒስትሩ ማብራራታቸውን ገልጸዋል። በዚህም ንጹሐን ዜጎችን ለሞት እያጋለጠ ብዙዎችን ደግሞ ከቤት ንብረታቸው እያፈናቀለ መሆኑን ጭምር ጠቅላይ ሚኒስትሩ አብራርተዋል። የዓለም አቀፉ ማህበረሰብ የአሸባሪን ቡድን ጥፋት ተገንዝቦ ሊያወግዘው እንደሚገባ መግለጻቸውንም ሚኒስትር ዴኤታዋ አስታውቀዋል። ዶክተር አብይ አህመድ በኢትዮጵያ የተከሰተው የድርቅ አደጋ በህብረተሰቡ ላይ ትልቅ ጉዳት ያደረሰ መሆኑን በውይይቱ ላይ ማንሳታቸውንም የኮሚኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ለመገናኛ ብዙኃን አስታውቀዋል። በኢትዮጵያ አፋጣኝ ድጋፍ የሚፈልጉ ዜጎች በርካታ መሆናቸውን በመግለጽ መንግስት ከሚያደርገው ድጋፍ ባለፈ የአውሮፓ ህብረትን ጨምሮ ዓለም አቀፍ ማህበረሰቡ ድጋፍ እንዲያደርግ መጠየቃቸውንም ነው የገለጹት። የህብረቱ አመራሮችም የኢትዮጵያ መንግስት በሀገሪቱ ዘላቂ ሰላም ለማስፈን የጀመረውን ጥረት አድንቀው ጥረቱ ተጠናክሮ እንዲቀጥልም ጠይቀዋል። መንግስት በሀገሪቱ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱንም የህብረቱ አመራሮች ስለማድነቃቸው የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ለመገናኛ ብዙኃን በሰጡት ማብራሪያ አስታውቀዋል። በመንግስት በኩል ከተገለጸው ከዚህ የጠቅላይ ሚኒስትሩ የብራሰልስ ጉብኝት ጀርባ ግን የዶክተር አብይ ልዑክ በከተማዋ ያልተጠበቀ ተቃውሞ ገጥሟቸው ነበር። የገንዘብ ሚኒስትሩ አቶ አህመድ ሽዴ፣ የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን እንደዚሁም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ወይዘሮ ሰላማዊት ካሳ በሚገኙበት ሆቴል ውስጥ ነበር ተቃውሞ የተሰማው። የትግራይ ተወላጅ እንደሆነች የሚያስታውቅባት ሴት በእንግሊዝኛና በፈረንሳይኛ ቋንቋዎች ባለስልጣናቱ በትግራይ ህዝብ ዘንድ ጄኖሳይድ ወይንም ጅምላ ጭፍጨፋ እየፈጸሙ እንደሆነ እጅግ በሚጮህ ድምፅ ነበረ ተቃውሟን ስታሰማባቸው የነበረችው። ይቺው ተቃዋሚ አቶ አህመድ ሽዴ፣ አምባሳደር ሬድዋንና ወይዘሮ ሰላማዊት ካሳ በሚገኙበት የመመገቢያ ክፍል ውስጥ ሰተት ብላ በመግባት ጭምር የእናንተ መንግስት የትግራይ ህዝብ በረሃብ እንዲቀጣ ሆን ብሎ እገታ ፈጽመዋል፣ ጅምላ ጭፍጨፋም እየፈጸመ ነው፣ ወንጀለኞች ናቸው በሚል ሚኒስትሮቹን ተቃውማለች። ከዚህ ቀደም ይህን መሰል ዕጣ ፋንታ በበርካታ የኢህአዴግ አመራሮች ላይ ሲደርስ እንደነበረ የሚታወቅ ነው። በተለይም ቁንጮ የሚባሉት አቶ ስብሐት ነጋ በአቶ ኃይለማርያም ደሳለኝ ጊዜ ከምንም ተነስተው የውጭ ጉዳይ ሚኒስቴር ከዛ ባለፈም የጠቅላይ ሚኒስትር ጽህፈት ቤት ውስጥ አድራጊ ፈጣሪ ሆነው ነበር የሚባሉት አቶ ጌታቸው ረዳና በርካታ የህወሓት አመራሮች እና አቶ ደመቀ መኮንን፣ ህላዌ ዮሴፍ ደግሞ ከብአዴን በየሄዱበት የባህር ማዶ ሀገራት በኢትዮጵያውያን ዲያስፖራዎች ቁም ስቅላቸውን በተቃውሞ ሲሰቃዩ እንደነበር ይታወሳል። ይህን በመስጋትም ወደ ውጭ ሀገር መሄድን እንደ ጦር የሚፈሩ ባለስልጣናት እንደነበሩም ይነገራል። በጠቅላይ ሚኒስትር አብይ አህመድ መንግስት መሪዎች ላይ ግን ፊት ለፊታቸው በተገኙበት ማረፊያ ክፍልም ሆነ የመመገቢያ አዳራሽ ይህን የመሰለ ተቃውሞ በባህር ማዶ ሲደረግ የመጀመሪያው ይመስላል። ከዚሁ ጋር አያይዘን የምናጋራችሁ ጉዳይ የኢሳቱ ጋዜጠኛ ፋሲል የኔዓለም ጠቅላይ ሚኒስትር አብይ አህመድ ወደ ብራሰልስ ባደረጉት ጉዞ ሊጠቀሙበት የሚገባ ጉዳዮች በሚል ያሰፈሩን ሀሳብ ይሆናል። ምዕራባውያን የህወሓትን ብቸኛ ትርክትና እውነት አምነው በኢትዮጵያ ላይ በርካታ ጫናዎችን አሳርፈዋል። ጠቅላይ ሚኒስትር አብይ አህመድ በብራሰልስ በሚያደርጉት ቆይታ የአውሮፓ ህብረት አቋሙን እንዲፈትሽ የሚያደርግ የዲፕሎማሲ ስራ ይሰራሉ ብዬ አምናለሁም ይላል። ህብረቱ ቢያንስ ያገደውን ገንዘብ ድጋፍ መልቀቅ ከቻለ ኢኮኖሚውን ለማረጋጋት ይጠቅማል። ፈተናው ግን ቀላል ባይሆንም። ፋሲል ይቀጥላል። ጠቅላይ ሚኒስትር አብይ ለአንድ ተነባቢ ለሆነ የጀርመን ጋዜጣ ወይንም ለዩሮኒውስ ወይንም ለፍራንስ 24 ቃለ ምልልስ ቢሰጡ በአውሮፓ ህብረት ዘንድ ያለውን ብዥታ ለማጥራት ይጠቅማል ባይ ነው። በሆላንድ አምስተርዳም የሚገኘው የኢሳቱ ጋዜጠኛ ፋሲል ሲቀጥልም ለማንኛውም የጠቅላይ ሚኒስትር ጉዞ ህወሓት የዘረጋውን ኔትወርክ ለመበጣጠስ ጥሩ መግቢያ በር ይሆናልም ብለዋል። ዲፕሎማቶቻችንም ይህን ፈለግ ተከትለው በርካታ ስራዎች መስራት ይጠበቅባቸዋል የሚለው ጋዜጠኛው ጥናቶች እንደሚያሳዩትም ከ80% በላይ የሚሆነው የአውሮፓ ህብረት ስራ የሚሰራው በኔትወርክ ብቻ ነው። ስለሆነም ጠቅላይ ሚኒስትሩም ሆነ የኢትዮጵያ ዲፕሎማቶች ከአውሮፓ ህብረት ጋር ኔትወርካቸውን አጥብቀው መስራት ይጠበቅባቸዋል በሚል መልእክት አስተላልፈዋል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ መረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ እንዲሆንም ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።